ጎቤ በእርሻ ብቻ አይደለም። ጎቤ በእርባታ የሚታወቅበት በከብትና በፍየል እርባታ ጎቤ ከፍተኛውን ድርሻ ነው የሚይዘው። ጎቤ በፍየልና በከብት እርባታ በ2008 በአስቸኳይ ጊዜ አዋጁ እንኳ በማንነት ምክንያት በመውጣቱ ምክንያት እስከ 500 የቀንድ ከብት ፍየሉን አልባ መንግስትም ያረጋገጠው በሚዲያ ምናልባት 500 የቀንድ ከብት ብቻ የተያዘበት፣ እዚያ በኋላ ፍየሉና በጉ የሌላው እርባታ የዶሮ ይሄ ነው የማይባል ነው በቁጥር። ስለዚህ ጎቤ በጣም የልማት አርበኛ ነው። ጎቤ በመስኖ የሚጠቀም የፍራፍሬ ተጠቃሚ ነው። ፓፓዬ፣ ሙዝ ከጎቤ እርሻ አካባቢ ቢኬድ የመስኖም ባለቤት ነው ጎቤ። ስለዚህ ጎቤ ያላደረገው ያልሰራው ነገር የለም። ጎቤ በዚህ በነበረባት የህይወት ዘመን በግብርናው መስክ የልማት አርበኛ ነው። በንግድ ዓለሙም ቢሆን ከዚያ በኋላ በእርሻ ባገኘው ምርቶ በአጠቃላይ በከፍተኛ ወደ ንግድ ዓለም በመውጣት የበርካታ ተሽከርካሪዎች ባለቤት ነው። ጎቤ በራሱ ሹፌር ነው። ጎቤ ለራሱ ብቻ አይደለም። ጎቤ በሚያፈራው ሀብት በርካታ ስራ አጥ ወጣቶችንም ወደ ስራ ፈጣሪ የሆነ፣ ለአካባቢው ማህበረሰብ በሚጠቅም መንገድ ለራሱ ብቻ ሳይሆን የአካባቢውን ወጣትም የጠቀመ፣ ለቁም ነገር ያበቃ፣ በንግድ ዓለሙም ከፍተኛውን ሚና የተጫወተ፣ ለመንግስት ከፍተኛ ግብር ይከፍሉ ከነበሩትም ከፍተኛ የመንግስት ግብር የሚከፍል፣ በንግዱ ዓለምም ቢሆን አንቱ የተባለለት እውነተኛ ሰው ነበር ጎቤ።
ማንኛውም ሰው በረሃ ሂዶ ሲያርስ ጎቤ በረሃ ሂዶ አላረሰም። አሁን ከሞተበት አካባቢ ነው የሚያርሰው እና ታች በትራክተር አርሰው የሚያገኙትን ያክል ጎቤ አንገረብ ያገኛል። እና ማንኛውም ሰው እንደሱ እንዲከብር ይፈልጋል። በታታሪነት እንደሱ እንዲሆን ጎቤ በጣም ይጥራል፣ በጣም ይጥራል። በተለይ ለወጣቱ ድህነትን ድል እናድርግ ነው የሚለው ጎቤ። ድህነትን ድል በማድረግ አንገረብ ላይ አርሶ መጀመሪያ አውቶቢስ ገዛ፣ ቀጥሎም ሁለት አይሱዚ ገዛ፣ መጨረሻ ላይም አንድ ሚኒባስ ገዝቶ ነበር እና ድህነትን በገጀራ ቆርጦ የጣለ ሰው ነው።
የገብርዬ የካሳ ሲገርመኝ ጎቤ ደገመኝ።
ለአገር ነጻነት ጫካ የሄደው ያለ ነጻነት ሀብት ምን አለው? ቆራጡ ጀግና ዋዋ ነው ያለው ተብሎም ተገጥሞለታል ጎቤ መልኬ። ነገር ግን ለወልቃይት አማራነት፣ ለሕዝብ በደል ዋጋ ለመክፈል ትግል ጀምሯል።
ጎቤ ወደ ትግል የወጣበትን ምክንያት የአማራ ህዝቦች በዙሪያ መለስ የአስተዳደር ወሰናቸው ሲገፋ፣ ፍትሐዊ ሀብት ተጠቃሚነታቸውን ሲያጡ፣ በአጠቃላይ የትህነግ ስርዓት ምን ያህል አስከፊ እንደሆን ቀድሞ የነቃና ያወቀ፣ የወልቃይት ጠገዴ ህዝብ ማንነቱን በኃይልና በጉልበት የተቀማ መሆኑን ያረጋገጠ፣ አንዱም የወልቃይት ጠገዴ ተወላጅ በመሆኑ ምክንያት የወልቃይት ጠገዴ ህዝብ ከርስቱ የተፈናቀለ መሆኑን ያወቀ፣ የወልቃይት ጠገዴ ህዝብ ግፍና በደል ያንገፈገፈው፣ የወልቃይት ጠገዴን ህዝቦች መፈናቀል፣ መሞት፣ መሰደድ በቅጡ የተረዳ፣ ይህን ህዝብ ነፃ ለማውጣት የነፃ ታጋይ ሆኖ ሲታገል እስከ ህይወት ህልፈቱ መስዋዕትነት የከፈለበት አንዱ እሱ ነው።
እነ ጫማው ሲተኛ መሆነ ነው ልጄ እነ ጫማ ምተኛ ጫማን አውልቀህ ማተኛ አልኩተይ። እኔ ወልቃይት ታልተመለሰ ጫማ አይወልቅም ብሎኛል።
ከድሮም ጀምሮ ወልቃይት ወልቃይት ነጻ መውጣት አለበት፣ ተከዜ ወዲህ ነው ደንበራችን ሲል ስለነበር ለሱ ሀብቱ ለሱ ሁሉ ነገሩ ማንነቱ ነው።
ሁልጊዜም ይላል ያው የቄሳርን ለቄሳር የጌታ ለጌታ ነው ሲል የነበረ የባለቤቱ ወደ ባለቤቱ ይመለሳል ነው። ወልቃይት አማራ ነው ቆይቶበታል እሱ። አሁንም እግዚአብሔር ይመስገን እነሱ ባይጀምሩት ኑሮ እኛም አንደነግጥም አናውቀውም ነበር። ግን ሐውልቴ ተከዜ ላይ ነው ሲል ነው የነበረ። ሐውልቴ ይሰራል በደሜ ሐውልቴ ይጻፋል ነው የሚል። በቃ ትክክል ነው። ይሄ የማይቀር ነው። እኔ ልጁ ስለሆንኩ ብቻ ሳይሆን ማንኛውም እዛ ወርደ ብጠይቅ አብረው የነበሩ ሰዎች ይሄን ነው የሚመልሱት።
ዲሞክራሲ በኢትዮጵያ ላይ እንዲሰፍን እንጂ ጎቤ መንግስትን ለመግጠም አይደለም በረሃ የገባው። በኢትዮጵያ ላይ ዲሞክራሲ መስፈን አለበት። በተለይ በተለይ በአማራ ምድር ላይ ከባድ ዲሞክራሲ መስፈን አለበት ብሎ ነው ጎቤ ቆርጦ የሸፈተው። በርካታ አማራ ወጣቶች ታስረዋል። የተቃዋሚ ፓርቲ አባሎች በሙሉ ታስረዋል። ቃሊቲ ገብተው ቶርች ተደብድበዋል። ስቃይ አይተዋል። ይፈቱ ነው ያለው ጎቤ። እነዚህ ይፈቱ እና ግባው እነ ሰጠኝ እና አስቴር ይፈቱ፣ አላግባብ ነው የታሰሩት። ተቃዋሚ ሆኖ መታገል እንዴት ያሳስራል? ከዛ ውጭ ደግሞ ወልቃይት የአማራ መሬት ነው፣ የትግሬ መሬት አይደለም። የወልቃይት ሕዝብ ተመዞ አልቋል። በግጫው ላይ ወያኔ እንደገና አልጠቅመው ሲል ግጫውንም ለመውሰድ ሲያስብ ጎቤ ሶስት ጊዜ ሶረቃ ሄዶ መንገድ ዘግቷል። ሶስት ጊዜ ልብ በለ እንግዲህ ብቻውን ያለው ቆራጥነትና የተለየ የሚያደርገው ባህሪው ግጫው ላይ የገባ ዶዘር ፊት ለፊት ቁሞ አስቁሟል። ጎቤ ፊት ለፊት ቁሞ ንብረት አለኝ ልጅ አለኝ ምናምን ወደኋላ ልበል አይልም። ጎቤ ልዩ የሚያደርገው ይሄ ነው።
በ2007 ታህሳስ 16 ቀን ነው ስግብግቡ የወያኔ ቡድን በኃይልና በጉልበት የቀማው ማንነትና መሬት አንሶት ተጨማሪ ሌላ መሬት ለመውረር የአማራ ብሔራዊ ክልላዊ መንግስት የገጠር የበጋ መንገድ ለአርሶ አደሩ በሰዓቱ ምርቱን ወደ ቦታ እንዲያደርስ አስቦ ይሰራ በነበረበት ሰዓት ላይ አልበቃቸው ብሎ ይህንም እኛ እንፈልገዋለን በሚል ጦርነት ከፈቱ። በዚህን ሰዓት ነበር ጎቤ መልኬ ክተት ብሎ የአርማጭሆን እና የጠገዴን ህዝብ በክተት በማስከተት ወደ 300 ራሱን አንዱ ምን የነበርኩ አብሬው እና በአጠቃላይ ማይምቧ እና ስላንዲ ከሚባለው ቦታ በመድረስ እዚያ አካባቢ የነበረውን የጠላት ኃይል ወደ ነበረበት በመመለስ ከዚያ በኋላ ነበር በዚያን ሰዓት ነበር ጎቤ ወደ ኮሚቴ የተቀላቀለው። በዚህን ሰዓት ነበር የተለያዩ አካባቢዎች የተሰባሰበው የአካባቢ የአማራ ህዝቦች ጎቤ የኛ ወኪል ሆኖ የኛ ድምጽ ሆኖ በሰላማዊ መንገድ ትግል በሰላማዊ መንገድ ካልተፈታም አርበኛ በመሆን ሊመራን ይችላል ብሎ ታምኖበት አራት ሰዎች ነበሩ የዛን ቀን የተመረጡት። ከአራቱ እንግዲህ ሁለቱ ሙተዋል፣ ሁለቱ አሉ። በዚህን ሰዓት ደጀኔ ማሩ፣ ጎቤ መልኬ፣ አዋጁ አቡሃይ፣ ኃይሌ ማሙ የሚባሉ ነበር በአካባቢ በወቅቱ የተመረጡት። እነዚህ ሰዎች ያን አካባቢ የፌዴራል መንግስት በባለቤትነት ሊይዘው እዚህ ያለው የህወሓት መዋቅር ሊወጣ ገጮ እና ጎቤ ያለው ይህ መዋቅር ከወጣ በኋላ መንግስት ለድርድር አቅርቦ በሰላማዊ መንገድ ልንደራደር በቅድመ ሁኔታዎች ግን እንዲሟሉ ይህን ሁኔታ እነ ጎቤ በበላይነት እንዲቆጣጠሩ አራቱን የወልቃይት ጠገዴ የአርማጭሆ ህዝብ በኃላፊነት ሰጣቸው። ከዚያን ጊዜ ጀምሮ ነበረው ጎቤ ለአንዴና ለመጨረሻ ይህን ጥያቄ ሳላስመልስ ወደ ቤቴ አልገባም፣ ሀብት ንብረት አልፈልግም፣ ሀብት ንብረቴ ማንነቴ ነው ብሎ እንዲወስን ያደረገው ጎቤ ይህ ምክንያት ነው።
ጀግንነት ወርሶ ከአባት ካያቱ አይደራደር በማንነቱ በማንነቱ።
ጎቤ ሰው ዳገት ጎቤ ሰው ጋራ ለወደደው ጥጋብ ለጠላው መከራ አጅሬ ማስገሪያው ጃኖራ መረቡ አካለ ቀጫጫ ኮከበ ድርቡ እያሉ ጎቤ ዞሮ ዞሮ ሰርቶ ለሰው ነው በማለት ለአካባቢው የሚያደርገውን አስተዋጽኦ የሚያወሱም አሉ። በአንድ ወቅት የመንግሥት ሠራተኞችን ደሞዝ እስከ መክፈል ደርሶ እንደነበረም ይነገራል።
ጎቤ በርካታ መንገዶችን በራሱ ጉልበት በራሱ ሀብት ሰርቷል። የጅንግር ጣራን መንገድ የሰራ ጀግና ነው። ከፈንድቃ ወደ ጠገዴ የሚያወጣውን መንገድ በራሱ ጉልበት ገንዘብ የሰራ ጀግና ነው። ከፈንድቃ ቀራቅር መንገድ የ45 ኪሎ ሜትር መንገድ መሐንዲስ ሆኖ የቀየሰ የአርሶ አደር ኢንጂነር ተብሎ የኢንጂነር ማዕረግ እውቅና በክልል ደረጃ የተሰጠው ጀግና፣ ሁሉንም ነገር አሟልቶ የሰጠው ሁሉንም ነገር መሆን የሚችል ጀግና ነው የነበር። ከፈንድቃ እስከ ሰጋሎ የሚባለው ቦታ ላይ ጎቤ በራሱ ሀብትና ጉልበት ነው። በገንዘብ ሲተመን እንግዲህ በመንግስት ፕሮጀክቶች ሲያዝ 15 ሚሊዮን 20 ሚሊዮን ሊለው ይችላል። መንግስት ይህን ሁሉ ጎቤ ይህን ሁሉ ታሳቢ በማድረግ በራሱ ጉልበት ነዳጅ በመሙላት ዶዘር በመከራየት ያለምንም ረዳት ራሱ አዳማና ካፋ በመያዝ የማህበረሰቡን የትራንስፖርት ችግር በራሱ መንግስት ሆኖ መንግስት ከመድረሱ በፊት የፈታ ጀግና ሁሉንም ነገር ሆኖ ያደረ ነበር ጎቤ መልኬ።
እሱ የኖረው ለህዝብ ነው። አንዳንድ ባለስልጣናት አሉ 2,000 ብር 3,000 ብር እስከ 5,000 ብር ደሞዝ እየበሉ ቤታቸው ግን የሚገርም ቤት ነው። የኛ አባት 3 አይሱዚ ነበረው። ከ400 በላይ የቀንድ ከብት ነበረው። ከ200 በላይ ፍየል እርባታ ነበረው። ከ15 በበላይ የአህያ እርባታ አለው። 3 4 ካምፕ ነው ያለው፣ መስኖ አለው። ግን እሱ ቅድም እንዳልኩህ የኖረው ለህዝብ ለነጻነት ነው። እኔ እንጠይቀዋለን፣ ለምንድን ነው ቤቱን የማታሰራው ምናምን ስንለው እኔ የምኖረው ለህዝብ ነው፣ እኔ እናንተ መኖር ትፈልጋላችሁ ወይ ይላል። ስለዚህ የሚኖርበት ያሰራው ቤቱን እኔ ለወልቃይት ህዝብ ወልቃይት ለማስመለስ ነው ምኞቴ። የተደላደለ ኑሮ ይሄ እንደዚህ ተንደላቀቀ ቤት አልፈልግም ሲል ስለነበር ነው። አሁን ቤቱ እንዳያችሁት ያን ያክል አይደለም። አንዳንድ እንግዶች ሲመጡ ይሄን ነገር ድሮ እያለ በህይወት እያለ ራሱ ጓደኞቹ ይነግሩታል። ለምንድን ነው ግን ቤት የማታሰራው ምናምን ሲሉት እናንተ ሞኞች መጀመሪያ እስኪ የተደላደለ ኑሮ ሰላም እንሁን፣ ሰላም ስንሆን ያን ጊዜ ይደርሳል ይል ነበር።
ገንዘብ ምናምን ሁሉ ነገር ኃላፊ ነው። ግን እስካሁን ድረስ ያቆየው ያ ጥሩ ስራ መስራቱ ነው። ለወደፊቱ አልፎ የቆየው ስሙ ነው። እና በዛን ሰዓት ላይ ማለት ልክ እንደ ልጅ ከመደንገጥ ውጭ ስራው አያስቀይመኝም ነበር። ደስታ ነው የሚሰማኝ። ለዛውም የመንበር አባት እየተባለ እንደዚህ በመስራቱ ለእኔ ደስተኛ ነኝ እንጂ ምንም ነገር እንዲያውም ለወደፊቱ የሆነ ትልቅ እንደሱ ብሆን እያልኩ ማስብበት ነው እንጂ እኔ ሌላ የሚሰማኝ ነገር የለም።
በአንድ ወቅት የወረዳውን ስም በመልካም ለማስጠራት ከነበረው ጉጉት የተነሳ በገበጣ ጨዋታ ለውድድር ጎንደር ከተማ ሄዶ ያሸነፈው ጎቤ ሕይወቱን በተደጋጋሚ ጊዜ አደጋ ውስጥ ያስገቡ ፈተናዎች ገጥመውታል። ደምቷል፣ ቆስሏል። ቤተሰቦቹም በእሱ አቋም ምክንያት ተንገላተዋል።
ጎቤ በ1984 ኢህአዴግ የሚባለው አገሪቱን ከተቆጣጠረ በኋላ በስርዓቱ አንድ ቀን ተጣጥሞ አያውቅም። ጎቤ ተወልዶ ያደገው ጠገዴ ስለነበረ እዚህ ያሉት አመራሮች ጋር በተለይ የጠገዴ ወደዚያ መከለል ጸገዴና ጠ ብለው ከከፈሉት በኋላ ጎቤ በዚህ አንድ ቀንም ህልናው አልፎ አያውቅም። ስለዚህ ተደጋጋሚ የተለያዩ ጥያቄዎች ስለሚያነሳ በጎቤ ላይ ከፍተኛ የሆኑ እርምጃ ይወሰዱ ስለነበርና ያሳቅቁት ስለነበር እንዲያውም ወደ አርማጭሆ የተሻገረበት ምክንያት በራሱ በዚህ ምክንያት ነው ማለት ነው። ጎቤ በ1985 ዓመተ ምህረት ነው ወደ ሳንጃ የሄደው። የሄደበት ምክንያት ለልማት ፈልጎ አይደለም። ጎቤ ወደዚያ ቦታ የሄደው የመስመር ቦታ ፈልጎ አይደለም። ጎቤ የሄደው እኛ አማራ ነን፣ ግን ያን አካባቢ ደግሞ በባለቤትነት አማራ ያንኛው ከአማራ እጅ ወጣ ነው። ጎቤ የሄደበት ደግሞ በአማራ ስር የነበረ ስለሆነ ምናልባት በዚህ አካባቢ ሂጄ በመጉት ይሻላል በሚል መንገድ ነው ወደዚያ የሄደው።
በ1996 ወደ መጨረሻው ታስሮ ከፍተኛ የሆነ ስቃይ ደርሶበታል። ተደብድቧል። እንደ ጉሮሮውን አንቀው አንጠልጥለውታል። ለዛም ከፍተኛ የሆነ የፖለቲካ አስተዋጽኦም ስላለው በህዝብም ተደማጭ ስለሆነ ጎቤ ለአንድ ዓመት ታስሮ ተላከ ወደ ጎንደር።
በሽብር ከተጠረጠሩ አሸባሪዎች ጋር ይገናኛሉ በሚል በሽብር አዋጅ ተከሰን ጫካ እንድንገባ ከተደረጉት አንዱም ነኝ እኔ። ዋናው ደግሞ መስዋዕትነት የከፈለው ጀግናው ጎቤ መልኬና ጎቤ መልኬን የመሰሉ ጀግኖች ወንድሞቹ እነ ሻለቃ ደጀኔ ማሩና እነ ጎይቶ የመርስቀኝ ሌሎችም ወደ 15 የምንሆነው በሽብር ወንጀል የተከሰስን ማለት ነው።
ይሄ ሆቴል እኮ የጎቤ እህት ሆቴል ነው፣ ስለዚህ አዘጓት ይላሉ። እየሰራው እያለው ከሌላው ሆቴል ተለይቶ የኔን ሆቴል ያዘጋሉ። ወንድሜ ታሰረ። የኔ ትንሽ 6 መኪና ታሰረብን። አካውንታችን በሙሉ ተዘጋ። እኔም ልታሰር ሲል ስራዬን አቋርጬ ተሰድጄ ነው የቆየው። ከሞተ በኋላ ራሱ በጣም ብዙ ጊዜ ቆይቷል። አካውንታችንም ተዘግቶ መኪኖቻችንም ወደ ድህነት ጫፍ ተልከን እኛ ማለት ነው እንዳንሰራ በዘር ተፈርዶብን።
የጎቤ ቤተሰብ የሆነ የመንግስት ሰራተኛ ሁሉ ግንኙነት ይኖርሃል ተብለው ታስረዋል። የጎቤ ያጎት ልጆች የጎቤ ዘመድ ማለት ወንጀል እስከሚሆን ድረስ ተደርሶብናል።
የማይጨበጥ ክንደ ነበልባል ከጠላት መሃል ድንገት ይገባል።
አተኳኮሱ ያስፈራቸው ሁሉ ሽምግልና፣ ምልጃ፣ ማባበያና ማስፈራሪያ ለጎቤ ይልካሉ።
ተሰብስበን እስቲ ሸምግሉት ተባልን። አሁን አንቺም ጭምርት አሉ። እኔ ልጄነን ጎቤን አላስገርፈውም፣ ምን ብዬ አልሸመግለውም። ቢገባ ሊይዙትን ነው፣ በእጁ ሊይዙትን ነው፣ ሊገሉት ነው። ጎቤ ተይዞሳ ዝም ሊልን ነው? ዝምም አይላቸው። እንግዲያማ በጫካ ይሞትልሻል፣ አሞራ ይበለዋል አለ አንድ ልጅ። ይብላው ይብላው፣ ወንድነቱን ይዞ ወትሮም ደህና ጎበዝ አሞራ ነው የሚበላው አልኩት።
የ10 ቀን የኮማንድ ፖስቱ ላይ የ10 ቀን አዋጅ አወጣ።
ሲያወጣ አንቺ የሚወድሽ እህቱ ነሽ፣ እኛ ለምነናል አልሰማንም፣ አንቺን ስለሚሰማሽ ደውይለት አለኝ። ደስ ይለኛል እመቤቴ እኔን አብራ ሰምታ ይግባ ወንድሜ እንዲሰነብት ገባ እፈልጋለሁ አልኩና ስደውልለት እህት እኔ አውቃለሁ የህወሓትን ተንኮል ስለማውቀው ገንዘብም ከፈለገ ይውሰደው፣ በእኔ ደም ወልቃይት ትመለሳለች አለኝ።
አንድ የአጎቴ ልጅ አለ፣ እባክሽ ተው በይው አለኝ። ሲናገር እሱ ሌላ ነገር ስለሚሆን ተው በይው አሉ። እሺ ብዬ ጎቤ እንዲያው እንግዲህ ልጄ ረግሜሃለሁ እባክህን ይህን ስብሰባ ተወው አልኩ። የቀንዳም እርግማን ይምጣ አለ።
ምን ማለት ነው?
የምሰበሰብ እኔ የምነግራቸው እኔ ነው። እሱ እኮ የሚጣላ በዚህ ነው፣ በሀገሩ ሁኔታ እኮ ነው።
አመራ ላይ ህዳር 16 2008 ወንድሜ ሲታፈን እዛ ከመከላከያ ጋር ገጠሙና እነ ሙሀቤ እነ ቃቁ እነ ሞላጃው እነ አንድ ወታደር አለ አራቶች ነው የተሰው። እዛ መጨረሻ ላይ እነሱ ወጠው ሲሄዱ ጥሩምባ እየተነፋ ሌላው ሀገሬው መጥቶ እንዲገጥም ጎቤ ሙቷል ድረሱ፣ ጎቤ ሙቷል ድረሱ ሲባል ጥሩምባ ሲነፋ በእርግጥ ከባድ ስለነበር አልመጡለትም። እኔ ይህን ሰማውና ደወልኩለት ስልክ፣ ዋዋ ምን ሆነህ ነው? ይሄው ሞትክ፣ ሙተህ አሳየው ለአማራ ሕዝብ ለሀገሬ ሰው የምትለው ሰው ሞተህ ጥሩምባ ተነፍቷል። ለምንድን ነው አልኩት። ለምንድን ነው አንተ ለልጆችህ ማትኖር ማትወው ለምንድን ነው? ለእኛም ኖርልን ስለው ተያቸው ዛሬ ስላልተመቻቸው ነው፣ ሲመቻቸው ይነሳሉ። እኔ ሙቼ የአማራ ደም ይነጣል። የአማራ አፈር ንጹህ ሲሆን አሁን የአማራ አፈር ተበክሏል። የአማራ አፈር ንጹህ ከሆነ የኔ ልጆች በጥብጠው ቢጠጡት ያድጋሉ።
ጃሎ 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 ካለመ ማይስት ምላጭ ከሳበ ጠላት የሚጥል እየደረበ።
የአርበኛ ጎቤ መልኬ ጀብዶች ብዙ ቢሆኑም አንደኛው ግን የወልቃይትን መጻኢ ዕድል የሚወስን ነበር። አባጃዊ ሆስፒታል ላይን ቀዶ ጥገና ተኝቷል። ድንገት ግን የሰማው ነገር ካልጋው ላይ አስነስቶ የጥይት እርሳስ አስያዘው። ያ ቀን ሐምሌ 5 2008 ዓ.ም።
ሆስፒታል እያለን ኮሎኔል ደመቀ ታፈነ ተባለ። ሲታፈን ስልክ ደውይ ደውይ ያለና ስልክ ደወለ። አትገቡለትም? አረ ወይኔ እኔ ጎቤ ነኝ እንዲያውም ራሴ እመጣለሁ አለና የውሃ ምግቡን ነቅሎ ሐምሌ 5 ላይ ሄደና ወደ ኮሎኔል ተቀላቀለ። እኔም አብሬው ስለነበር ማለት ነው።
ምን ያህል የሀገር ፍቅር እንዳለው የምታውቀው በዛ ነው። እና እጅ ስገባ መኝታ ክፍሉ ይሄ አይኑ ታሽጎበት የነበረው እንትን እዛ ላይ ወድቋል። እኔ ነው የሚመልጠው። ዋዋሳ አልኳት ልጅቷን። ሄደ እኮ የት አልሰማህም እንዲህ አለችኝ። ምንድን ነው? ኮሎኔል ደመቀ እኮ ታፍኗል። እንዲያስትለኝ ዝም ብዬ ነው የወጣሁት። በቃ ወጣሁና ሄድኩኝ። እንደ አጋጣሚ እሱን አላገኘሁትም። በሌላ ቦታ ነው እኛ የዋልነው። ከእኔ ጋር የነበረው ሰጠኝ ባብል ነው የነበረው። ያው በእነሱ በምስራቁ ገጥን የነበሩ በወዳኛው፣ እኛ በወዲኛው ነው የነበርነው። ወደ ደቡብ አካባቢ 8 ሰዓት ተኩል ላይ ሰጠኝ ሞተ። ያው ጣፋጭ ነበር። ያው በዛ ላይ ከባድ ሚና ተወጥቷል ጎቤ እነ ጓደኞቹ ማለት ነው። ያኛውን ክንፍ በመዝጋት ሌላ ጠላት እንዳይገባ በማድረግ እዛው ውለን እዛው አደርን። ያው ኮሎኔል ደመቀ እንዳይታፈና ወያኔ እንዳይወስድ አድርገናል።
ጎቤ እንግዲህ በ2008 ሐምሌ 5 ቀን የወልቃይት ጠገዴን ኮሚቴ በአጠቃላይ ኮሚቴ ብቻ ሳይሆን የወልቃይት ጠገዴን ሕዝብ ድምፅ ይዞ የሚንቀሳቀስ የነበረውን ኃይል የእነዚህን ሰዎች ጥያቄ ለማስቆም በኃይልና በጉልበት የጫነውን ማንነትም ለማስቀጠል የወረነውን መሬትም ለመያዝ ይዘህ ለመኖር ግዛት ለማስፋፋት እነዚህ ጥያቄ አንሺ ማህበረሰቦችን ቀንደኛ የሚባሉትን ማጥፋት አለብን በሚል ነገር የአንዴና የመጨረሻ ለማጥፋት ነበር ጎንደር የመጣው። ጎቤ ሰዓት አስተኝቼው አጋጣሚ ባራት አንተ ሂድ ወደ ቤትና ሄደህ ግደፍ ሌሎች አሉ ብሎኝ እኔ በቀጥታ ሄጄ ያደርኩት ከቤት የነበር ጎንደር። ጠዋት ወደ አራት የሚሆኑ ኮሚቴዎቻችን ተያዙ። ከሁለቱ ቤት ሲደርሱ ጎይቶም ርስቀኝ አሁን ነው መስዋዕትነት የከፈለው። በ27 ነው በ28 ነው የተመታብን። ከዚያ ሁሉ መከራ ወጥቶ የመጨረሻ በድላችን ሰዓት ነው የተመታብን። አንዱ እሱ ነበር። ሂደው አፈኑት። ተኩሶ ዘሎ አመለጣቸው። ከኮሎኔል ደመቀ ቤት ደረሱ። ተጀመረ። ለእናንተ እጄን ከምሰጥ ሰማይ ይቀርበኛል ያለ ጀግና ነው። ፍጹም ለሞቱ ወሰነ። በሕይወት አትወስዱኝም፣ ከወሰዳችሁ አስከሬኔን ነው በሚል መንገድ ወስኖ ተኩስ ከፈተ። በአካባቢው ስለነበርን እኛ ስንደርስ ጎቤ ከሆስፒታል እንደተኛ አይኑ ሊሰራለት ስለነበረው አንደኛ የህሙማን የደንብ ልብስ ነው የለበሰው ጎቤ። በዚህን ሰዓት ግሉኮስ ተተክሎለት ይህን ነቅሎት እንደተጠመጠመ ነበር ጎቤ የመጣው ወደ ጦርነት። መሳሪያውን ከጎረቤት አንስቶ ከቤተሰብ አንስቶ ወደ ትጥቅ ትግል ወደዚህ ጦርነት ወዳለበት ቦታ የተቀላቀለ ጎቤ። ይሄ አንድ የጀብደኝነቱ መገለጫው ነው ለጎቤ።
የካቲት 20 ቀን መጥፎ ንፋስ ነፍሶ ነቃቅሎብን ሄደ የቤቱን ምሰሶ ብለው ቤተሰቦቹ የሐዘን እንጉርጉሯቸውን እያሰሙበት የጎቤ ሞት ቢሰማም ትግሉ ለነጻነት ነውና አልተቋረጠም። ሞቱ ግን አስደንጋጭ ነበር።
ጎቤን ለመግደል በርካታ ዘመቻዎች ተካሄደ። 3-4 ጊዜ እየታፈነ 2-3 ጊዜ ቆስሎ እየቆሰለም ቢሆን እየተዋጋ አምልጦ የአንዴና የመጨረሻውም አካባቢዬን ለቅቄ አልሄድም ብሎ ተወልዶ ወዳደገበት በረሃ በመምጣት ከዚያ በኋላ ነበር ወያኔ በሴራ በሆዳሞች በገንዘብ እንዲገደል ከፍተኛ የሆነ በጀት በመበጀት ጎቤ በቅርብ ባመነው ጓደኛውና ዘመዱ ከተኛበት እንዲመታ የተደረገበትና የመጨረሻ ጊዜ ይህ ጥያቄ ካልተመለሰ እኔ ሰማይ ይቀርበኛል፣ ማንነቴ ነው የሚቀርበኝ፣ ሙቼ ታሪኬን ላትርፍ በሚል የመጨረሻ እስከ ሕይወት መስዋዕትነት የከፈለ በብዙ ጊዜ ተፈትኖ የወጣ ጀግና፣ በጀግንነቱ በጀብደኝነቱ የአካባቢው ማህበረሰብ የሚመሰክርለት ጠላቶች ጭምር ወገን ብቻ አይደለም፣ ጎቤ ጠላቶቹ ጀግና መሆኑን ይመሰክሩለታል ማለት ነው።
መሞቱ በጣም የቀረብን ቤተሰቦች አለን። በተለይ እኔ ተጎድቻለሁ። እሱ ከሞተ በኋላ በጣም ተጎድቻለሁ። በጣም ነው የተጎዳሁት እና ቤተሰቦቹ ተጎድተዋል። ልጅ አለው፣ ህፃን ልጆች ነው ያሉት።
ልጄ በጫና ሙቷ ላይ በጫና ተነግረናል። በተስተካክለን ነው የምናለቅሰው፣ እንዳታለቅሱም ተብለናል። ስንሰማም መቼ የሞተ ማታ የሞተ በ3 ሰዓት የሰማ ነው። ሰምተንስ እንዳናለቅስ ታግደን የለና የጭንቅ ልቅሶ ነው እንጂ ልቅሶ አይደለም ያለቀስ ነው። እዚያ ወዲያም ልንገደል እኛም ልንታሰር ልንታነቅ ነው የነበርነ። ጌታ እሱን እንትን ያለን እንጂ በእሱን ጊዜ ምኑን ብለን አውቀ ነው ልቅሶ ምን ይባላል? እንዳናለቅስማ ታግደን የለነ። ግን መቼም አስፈቅደው በሉ ቅበሩት ተብሎ ዝውር ግልብጭ እያለ ነው ሂደን የቀበር ነው።
ከምሽቱ 4 ሰዓት አካባቢ ነው ጎቤ የተመታው። እንግዲህ የጎቤ ሞት አስደንጋጭ ነው ለሁሉ። ጎቤ በጫካ ሆኖ እንደ ብዙ ነበር የሚቆጠረው። በጫካ ሆኖ ጎቤን እንደ ብዙ ከጎቤ ብዙ የሚጠብቅ ወደ ጎቤ የሚሄደውን ወጣት ጎቤ ያለ ብሎ የሚያምነውን ሁሉ ልብ የሰበረ አንገት ያስደፋ ትግላችን ያዳከመበት ሁኔታ ለአካባቢው ለአማራ ሕዝብ በራሱ የጎቤ ሞት በጣም አስደንጋጭ ነበር ማለት ነው።
እባክህ ልጄ አትመን፣ ሰው አትመን ነው የምለው። ሰው አትመን እባክህ ይሆነኛል ብለህ ሰው አትመን እለዋለሁ። እና እኔ ቢሰማኝ ባይሰማኝ አሁን ዛሬ ሞተ ሊሉኝ ነው፣ ነገ ሞተ ሊሉኝ ነው፣ መጨነቅ ነው እንጂ ቢሰማኝ ምን አደርጋለሁ? ሴት አይደለሁ፣ አልከተለውም። እንግዲህ ተጨነቅኩ ተጨነቅኩ ሞተልሽ ተባልኩኝ።
የመጨረሻው የጎቤ ገዳይ አሁን ሞቷል። የጎቤ የሞተ ለማንነቱ ነው። ጎቤ የሞተ ለወሰኑ ነው። ጎቤ የሞተ ለአማራ ሕዝቦች ክብር ነው። ጎቤ የሞተ ለወልቃይት ጠገዴ፣ ለጸለምት፣ ለራያ ጥያቄ ነው። ትነግ ሞታለች። የአንዴና የመጨረሻ ላይመለስ ወያኔ ሞቷል። የጎቤ ጠላት ወያኔ ስለነበር ወያኔ ሞተ ማለት የጎቤ ደም ተመለሰ ማለት ነው። እንግዲህ ተራው ሰው ችግር የለውም። ወያኔ እንኳ ያን ያህል እኛን የሚፎካከር በምድር የለም፣ የሰማይ ኃይል ካልሆነ በስተቀር የምድር ኃይል እኛን የሚሞክር የለም ብሎ ይሞግት የነበረው ኃይል እንኳ ሲደመሰስ የመኖር ያለመኖር የሱ ምንም ቦታ የምንሰጠው ነገር አይደለም።
የኔ ልጅ ብዙ ስራ ሰርቶ ነው የሞተ። እኔ አይነደኝም ለሞቱ። ይኸው አሁን እየሞተ እያለቀ አይደለ? ይሙትበት። እንኳን በእነሱ እጅ ያልተገረፈ፣ እንኳን በእነሱ እጅ ያልታነቀ፣ እንደ ቁጭላ ነው የሚያንጠለጥሉት የነበረ በሱን ሰዓት። ግን እሱ በወንድነቱ ሞቷል። ምንም አማኝ ግደለው፣ በወንድነቱ ሞቷል። ዛሬ ዝም ብሎ አይደል የሚወድቅ ያለ፣ እሱስ ስሙን አስሮ ነው።
ጀግና አይሰነብትም፣ ትግሉ ይቀጥላል። እሱ እንኳን ሞተ፣ በቃ የፈለገው ነው። ለእኔ ደግሞ ታሪኬን ጻፊ አጼ ቴዎድሮስ ብቻ አይደለም ሲዘመርለት የሚኖር፣ እኔም ጎቤ ለሀገሬ ደግሞ ይዘመርልኛል ሲለኝ ስለነበር ይሙትበት የሚል ነገር ነው የተሰማኝም ያስተላለፍኩት ማለት ነው።
ጎቤ ለወልቃይት፣ ጎቤ ለጠገዴ፣ ጎቤ ለአማራ ሕዝብ ደምህን ሰጥተሃል። ታሪክህ በዓለም ላይ ተመዝግቦልሃል። ጎቤ ባንተ ትግል በከፈልከው ዋጋ ህወሓት ፈራርሶ መቀሌውን ገባ። ጎባለ ብትሞት ዓላማህ ቀጥሏል፣ ተራራው ተንዶ ዓለም አነጋግሯል ተብሎ ሙሾም ተወርዷል። አሁን ጎቤ ቢኖር ብሎ የተመኘም አለ።
ተከዜ በመመለሱ ደስ ይለኛል። ወልቃይት በመመለሱ ደስ ይለኛል። ህዝብ በማለቁ ግን ደስ አይለኝ።
ጎቤ ትናንት የቆመበትን ዓላማ ቆሞ ማየት ጎቤ ከዚህ እኛ ከምናስበው በላይ ይደሰት ነበር። ጎቤ መደሰት ብቻ አይደለም፣ ይህን አካባቢም መርት ተቀብሎ የመምራት ከፍተኛ ኃላፊነት ተሸክሞ አካባቢውን ሰላም በማስጠበቅም ወደ ቀደምት ልማቱን በማስገባት ጎቤ ከፍተኛውን የማረጋጋት ስራ ይሰራ ነበረ።
አባጃዊ ዋዋ ሲናገር ወልቃይትን ሲያልባችሁ ትመልሷታላችሁ ይል ነበር። ዓላማውን እየተከተሉ ብዙ ወጣቶችን ብዙ ልጆችን አፍርቷል።
በዓላማ መቆሙን እንደገና ሰዎች መርዳቱ ለእኛ ትምህርት ሆኖናል። በቃ እኛም እንደሱ እንድንሆን የሆነ ስሜታችን አግዞናል።
ከድሮ ከነ አፄ ቴዎድሮስ ከነ ምኒልክ የወረስነውን ዛሬ ደግሞ ከአባቴ የወረስኩት ለሀገር መሞት ከምንም በላይ ከምንምና ከማንም በላይ ሀገር መቅደም እንዳለበት ጥንካሬን፣ ብልህነትን፣ አስተዋይነትን፣ ደግነትን።
ከእውነት የማይወጣ ሰው አሸናፊ ነው። ከጎቤ መማር ይቻላል። ጎቤ ሁልጊዜ በሚደረጉ ነገሮች ሁሉ ጎቤ አይንበረከክም። ጎቤ አሸናፊ የሚሆን በጉልበቱ ብቻ አይደለም፣ በሀሳብ መጓሽ ነው።
አንድ ጀግና ሲሞት ሌላም ጀግና የሚተካ ስላለ ጀግኖችን ማበረታታት እንዳለብን መልእክት ማስተላለፍ እፈልጋለሁ።
ሐውልታቸው እንዲሰራና እቺ የወረቀቷ ጉዳይ እንዳትረሳ፣ ነገ ጠዋት እንደ ፍልስጤምና እንደ እስራኤል ኳስን የወሰደብህ ያንኛው ነው ይሄኛው እንዳይባል በወረቀት እንዲቀመጥ ወደ ባለቤቱ እንዲመለስ፣ በድሮ ሲተዳደሩበት እንደነበረው በዳባት አውራጃ እንደነበረችው ሁመራ ልክ እንደዚህ አሁን ደግሞ በአማራ ክልሉና በጽሁፍ የተደገፈ አሁን ባሉት መንግስታቶች በጽሁፍ የተደገፈ ነገር እንዲኖር ነው የምፈልግ።
ዘመንን ያቀለመው ጀግና አርበኛ ጎቤ መልኬ እነሆ ምርቃት።
የኔ ጀግና ብዬ አሞካሸዋለሁ።
እሱ ዓላማ እንደሰራው ያው እንደሱ ወንድነቱን ግንባሩንም ሁሉንም ይስጣችሁ። ወንድነቱን ግብርነቱን ገበሬ ነው ደግሞ በጣም ገበሬ ነው። ልክ የዘለለ ገበሬ ነው። እንደሱ ገበሬ የለም። እና የእሱንን እድል ይስጣችሁ። ሌላ ምን እላችኋለሁ?